አይዞሽ፣ እግዚአብሔር አለልሽ። እግዚአብሔር ያጽናናሽ። ፍትህ ለትንሿ እህቴ ፌቨን፣ ፍትህ ለትንሿ እህቴ ፌቨን፣ ፍትህ ለትንሿ እህቴ ፌቨን። እባካችሁ አትግደሉን፣ እባካችሁ። እኛ እኮ ትንንሽ ልጆች ነን፣ ምንም አናውቅም።
ፍትህ ሴጣንም በሚያስንቅ ስጋ ለባሽ አውሬ ተቀጠፈች አሉኝ ይቺ አንድ ፍሬ። ሰው ሁሉ ይጮሃል ፍትህ ፍትህ ይላል። ፍትህ ሰጪ ነኝ ባይ አይሰማም ደንቁሯል። ለምን አንጀምርም በዳይም መበደል ፍትህን ስንጠብቅ ቆመን ከመገደል ለምን አንጀምርም?
ምን አይነት ዘመን ነው? ዘመነ ኮሳሳ። በዚች በህፃን ልጅ ስሜቱ ሲነሳ ቀጠፋት ሄቨንን ላይን የምታሳሳ፣ ፍርዱም የተዛባ ለከት የሌለው ነው። ኸረ ወዴት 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 ነው የሄድ ነው? ልጅ ወልዶ ማሳደግ ሰቀቀን የሆነው አሁን ለዚች እናት ምን ቃላት ያጽናናት? አበባዋን ልጇን በጊዜ ሲቀጫት ይሄ ነው ወይ ፍርዱ የህግ ዳኝነቱ? ለቀጣዩ ወንጀል አስተማሪነቱ? የምድሩ ዝም አለ ይፍረድ የሰማዩ አይቸግርምና ላንተማ ጉዳዩ። ፍትህን እንሻለን ሁላችንም እኛ አስተውለህ ፍረድ ተው የምድሩ ዳኛ። እጃችሁ ያለበት ፍርድን ያዛባችሁ የፈጠራት ጌታ እሱ ይፋረዳችሁ።
ለህፃን ሄቨን የሚያልቅ ድምፅ የሚደክም ጉልበት የለኝም። ፍትህ ለሄቨን፣
ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን፣
ፍትህ ለሚጣ፣
ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን፣
ፍትህ ለሄቨን ለዚች ምስኪን ህፃን ልጅ።
ፍትህ ለሄቨን፣ ፍትህ ለሄቨን። በቃ
ህፃን እናት ፍትህ ማግኘት አለባት። ፍትህ ለሄቨን፣
ፍትህ ለሄቨን፣ ፍትህ ለመላው ኢትዮጵያ ሴቶች።
ልጆቻችንን እንዴት እናሳድግ? ልጆቻችን እንዴት ነው የሚያድጉት? ሰው እንዴት በህፃን ልጅ ላይ ይህን ያህል ጭካኔ? ምን አይነት ልቦና ነው ግን? ሱብሃንአላህ። ፍትህ እንላለን፣ ፍትህ ከየት ይምጣ? ፍትህ በሌለበት ሀገር ነው እየኖርን ያለ ነው። ገዳይ በተከበረበት ሀገር እያለን ምን ፍትህ እንጠይቃለን? ብቻ ፍትህ ተፈጣሪ ነው። አላህ ፍትህን ያምጣልን። ገዳይ ይኖራል፣ ተገዳይ ደግሞ ያው የተገዳይ ዘመድም ሁልጊዜ እያለቀሰ ይኖራል። ገዳይ ግን ይገላል፣ ጽኑ እስራት ተብሎ ይታሰራል፣ እስር ቤት ይገባል። እስር ቤት ለሱ መጠበቂያ ቦታው ነው። ይበላል፣ ይወጣል ማለት ነው። የሞተ ግን ቀረ። የሟች ቤተሰብ ደግሞ ዘላለሙን እያለቀሰ ይኖራል። ህይወት ይቀጥላል። መቼም የሰው ልጅ ህይወቱን ማጥፋት አይችልም እና ይኖራል። ወላሂ በጣም ከባድ ነው። የሰው ልጅ የሰውን ህይወት እንደዚህ በዚህ መልኩ ታበላሸ በኋላ 20 አመት 25 አመት ተብሎ ይታሰራል። ግን ለአጥፊው በጣም ትልቅ ትልቅ system ነው። ለምን ምንም አይነት ተጽዕኖ እንዳይደርስበት እዛ እስር ቤት ውስጥ ያሳልፋል። ህይወቱን እዛ ይኖራል። ነገሮች ከተረጋጉ በኋላ ይወጣል፣ ይለቀቃል፣ ህይወት ይኖራል። በቃ እሳቱ ለሟች ቤተሰብ ብቻ ፈጣሪ ያጽናቸው። ምንም አይባልም። ምን ፍትህ አለ? ፍትህ የለም። የምስኪን ደም ይፍረድ ብቻ። ልጆቻችን በየት ነው የምናሳድገው? ሱብሃንአላህ ፈጣሪ ይፍረድ ለሁሉም ነገር።